አነስተኛና መካከለኛ ኢንተርፕራይዞች ተደራጅተው ወደ ስራ መግባታቸው በተለይም ሀገራችን ከውጭ የምታስገባቸው ምርቶች ይቀርፋሉ ተብለው የሚታሰቡ ሲሆን፣ በተለይም ከፍተኛ የሆኑ የውጭ ምንዛሪንም ሊያስቀር ይችላል። በመሆኑም ተደራጅተው ወደ ስራ ከመቀላቀላቸው በፊት አስፈላጊ የሆነ ስልጠና መውሰድ ይጠበቅባቸዋል። ይህንኑ መሰረት ያደረገ ለአነስተኛና መካከለኛ ኢንተርፕራይዞች የኢትዮጵያ ልማት ባንክ ሀገር አቀፍ ስልጠና በመስጠት ላይ ይገኛል። ኢትዮጵያ ልማት ባንክ ሐዋሳ ዲስትሪክት ስራ አስኪያጅ የሆኑት ወይዘሮ ዘሪቱ ነጋልኝ የስልጠናን ዋና ዓላማ ያብራራሉ።
በእውቀት ላይ የተመሰረተ ኢንዱስትሪ ወይም ኢንተርፕራይዝ እንዲመሩ፣ እውቀት እንዲጨብጡ፣ በ business plan አዘገጃጀት፣ በፋይናንስ እና በመሳሰሉት ላይ እውቀት እንዲኖራቸውና በእውቀት ላይ የተመሰረተ ቢዝነስ መርተው ውጤታማ እንዲሆኑ፣ ለራሳቸው ውጤታማ እንዲሆኑ፣ አገራቸውንም በዛው እንዲጠቅሙ፣ የስራ እድል እንዲፈጥሩ ይህንን መነሻ በማድረግ ነው ባንኩ ይህንን ስልጠና ያዘጋጀው።
ሰልጣኞች የወሰዱትን ስልጠና ተግባራዊ በማድረግ የተሻለ ስራ ፈጣሪና ውጤታማ የሆነ ስራ ማከናወን እንደሚጠበቅባቸውና የባንኩን እገዛ በሚፈልጉበት ጊዜ ባንኩ አስፈላጊውን ድጋፍ እንደሚያደርግም ወይዘሮ ዘሪቱ ተናግረዋል።
የጨበጡትን እውቀት ተግባራዊ ማድረግ፣ የባንኩን ድጋፍ የሚፈልጉ ካሉ የባንኩ መስፈርት አለ፣ የተዘጋጀ መስፈርት አለ፣ ብሮሸር አለ። በዛ የተዘጋጀውን መስፈርት አሟልተው ከመጡ ባንኩ ድጋፍ ለመስጠት ዝግጁ ነው እና ከነሱ የሚጠበቀው እንደተባለው እውቀት ጨብጠው በቀጣይ ደግሞ ባንኩ መስፈርቱ ይህን ያህል የተጋነነ አይደለም፣ መሰረታዊ ነገሮች ናቸው። እነዛን አሟልቶ ከመጡ ባንኩ ድጋፍ ይሰጣቸዋል።
ኢንተርፕራይዞች ራሳቸውና ሀገራቸውን ለመለወጥ በቅድሚያ ዝግጁ መሆን እንደሚጠበቅባቸውና እንደነዚህ አይነት ስልጠናዎችን የኢትዮጵያ ልማት ባንክ ማዘጋጀቱም በእውቀት የታገዘ ስራ ፈጣሪዎችን ለመፍጠር ያለመ በመሆኑ ሰልጣኞች ስልጠናውን በአግባቡ መውሰድ እንደሚገባቸው የሲዳማ ክልል ፕሬዝዳንት አማካሪ አቶ ተሰማ ዲማ ጥሪ አቅርበዋል።
ይህ የኢትዮጵያ ልማት ባንክ የተዘጋጀውና ቀደም ሲል በተጠቀሱት ክህሎቶች ላይ ያተኮረው ስልጠና በእውቀት የታገዘ ተወዳዳሪና ስራ ፈጣሪ ኢንተርፕራይዞችን ከመፍጠር አኳያ የሚጫወተው ሚና ከፍተኛ ሲሆን፣ ከዚህ በተጨማሪ ስልጠናው በአነስተኛና መካከለኛ ኢንዱስትሪዎች ዘርፍ የሚስተዋለውን ችግሮች ለመመርመርና ለመፍታት የሚያስችል እንደሚሆን እሙን ነው። ስለሆነም ሰልጣኞች ስልጠናውን በአግባቡ በመውሰድ እና በቀጣይ በባንኩ የሚሰጣችሁን ድጋፍ በተገቢው ዓላማ ለማዋልና ወደ ተግባር በመቀየር የራሳችሁን ከመጥቀም አልፋችሁ በሀገሪቱ የሚደረገውን የኢኮኖሚ መዋቅራዊ ሽግግር ዓላማዎች እንዲሳኩ ጥረት ማድረግ እንዳለባችሁ ከአደራ ጭምር አሳስባችኋለሁ።
በስልጠናው ከ400 በላይ የሚሆኑ አነስተኛና መካከለኛ ኢንተርፕራይዞች በመሳተፍ ላይ ይገኛሉ።